ሰላም፣ እንዴት ናችሁ? ፈቲያ ነኝ። የድንቅነሽ መማማሪያ ቻናል ነው። ዛሬ ይዤላችሁ የመጣሁት ጡት ማጥባት ለእናቲቱና ለሕፃኑ የሚሰጠውን ጥቅም ነው። 8 ለእናቲቱ የሚሰጠውን ጥቅም ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አድርጋለሁ። እርግጥ ነው እኛ ኢትዮጵያውያን እናቶች እና አሁን እናት ስለሆንኩኝ እኔም እኛ እያልኩ ነው የማወራው። ኢትዮጵያዊት እናት ልጇን ለማጥባት እጅግ በጣም ዝግጁ ናት። ደስ እያላት ነው የምታጠባው እና ትልቅ ርዕስ አይደለም በእርግጥ ለኛ ለኢትዮጵያውያን። ነገር ግን አሁን አሁን አሁንም ቢሆን አሁን አሁን ወጣት ሴቶች ጡት ማጥባት ከማጥባት ይልቅ ጡጦ ወደ መስጠት እያደሉ ስለሆነ ጥቅሙን ማወቅ ጥሩ ነው በሚል ነው፣ አይከፋም ብናውቀው በሚል ነው ይሄንን ቪዲዮ ልሰራላችሁ የወሰንኩት። የመጀመሪያው እና ዋነኛው ጥቅም ከወሊድ በኋላ የማህፀን ቅርጽ ይቀየራል። በወሊድ ወቅት፣ በእርግዝና ወቅት ይጨምራል፣ size ኡ ከፍ ይላል። ያንን ወደ ቦታው እንዲመለስ፣ ማህፀን ወደ ቦታው እንዲመለስ፣ በፍጥነት በቶሎ እንዲመለስ ያደርጋል ማለት ነው። ጡት የምታጠባ ሴት ቶሎ ነው ሆዷ ቦታውን የሚይዘው፣ ማህፀኗ ቦታውን ይይዛል፣ የሆዷም ቅርጽ ቦታውን ይይዛል ማለት ነው። ያ በጣም ጥሩ ነው። ከዛ በኋላ ሰውነታችን ወደ ቦታው እንዲመለስ ይረዳናል ማለት ነው። በተለይ ለወጣት ሴቶች አሁን ሰውነታችሁ ወደ ቦታው እንዲመለስ ትፈልጋላችሁ። ሁሉም ሴት እንደ ድሮ መሆን ትፈልጋለች። ስለዚህ ጡት ማጥባት ዋነኛውና በጣም አሪፉ አማራጭ ነው ማለት ነው። ካሉት ሌሎች ጥቅሞች በተጨማሪ ጡት ማጥባት በጣም አሪፍ ነው ማለት ነው። ስለዚህ ጡት አጥቢ፣ በደንብ አጥቢ ልጅሽ። ሁለተኛው ደግሞ ካንሰር እና ለማህፀን ካንሰር ከመጋለጥ ይከላከላል። የመጋለጥ እድላችንን እጅግ በጣም ይቀንሰዋል እና ጡት የምታጠባ ሴት ለጡት ካንሰር እና ለማህፀን ካንሰር የመጋለጥ እድሏ በጣም ዝቅተኛ ነው ማለት ነው። ያ በጣም ጥሩ ነው፣ የጤና ጥቅም አለው ማለት ነው። ሶስተኛው extra calorie burn ያደርጋል ወይም ደግሞ አላስፈላጊ ስብ ያቃጥላል። ክብደታችንን እንድንቀንስ ይረዳናል። በተለይ በእርግዝና ወቅት የምንጨምር ክብደት እንጨምራለን። ብዙ ሴቶች ክብደት ይጨምራሉ። እኔ እንኳን ብዙ ባልጨምርም ያ ክብደት እንዲመለስ፣ ወደ ቀድሞ ቦታው እንዲሄድ ስብ በማቃጠል ክብደታችን እንዲቀንስ ከፍተኛ አስተዋጽኦ ያደርጋል ማለት ነው። ስለዚህ ከወለድሽ በኋላ ስጋት የለብሽም ማለት ነው። Already ጡት ስታጠቢ ክብደትሽ ወደ ቦታ ይመለሳል ማለት ነው። ሌላ ጥቅም አራተኛው የስኳር በሽታ ይከላከላል። Type 2 የሚባለው diabetes ይከላከላል። የምታጠባ ሴት ለ type 2 diabetes ወይም የስኳር በሽታ የመጋለጥ እድሏ እጅግ በጣም ዝቅተኛ ነው ማለት ነው ከማታጠባ ሴት። ስለዚህ ሌላ የጤና benefit አለው ማለት ነው። ሌላ የጤና ጥቅም አለው ማለት ነው። ራሳችንን ጤናማ ለማድረግ፣ ከ diabetes 2 ራስሽን ለመከላከል ከወለድሽ በኋላ ጡት አጥቢ። አምስተኛው በጣም አሪፍ እና ደስ የሚል ነው። ገንዘባችንን እንቆጥባለን። የእውነቴን ጡት የምታጠባ ሴት በአመት፣ እንግዲህ አሜሪካን ሀገር በተደረገ ጥናት፣ እነሱ ናቸው እንግዲህ ሁሌ ጥናት የሚሰሩት፣ የኢትዮጵያ አልተሰራ፣ በአመት በ6 ወር ላሉ ህጻናት፣ ለጨቅላ ህጻናት ጡት የምታጠባ ሴት $200 ነው በአማካኝ ታወጣለች ተብሎ የሚገመተው። የማታጠባ ሴት ግን፣ ፎርሙላ ወተት የምታጠባ ሴት ደግሞ በአማካኝ ከ3,000 በላይ፣ $3,000 በላይ ነው የምታወጣው የሚባለው እና ምን ያህል ገንዘብ እንደሆነ አስቡት። በላይ ነው እንግዲህ አማካኝ $3,000 አስፈላጊ ነው ማለት ነው የምናወጣው ወጪ። $3,000 ለራሷ በአግባቡ ብትመገብና ልጇን ብትመግብ የተሻለ ነው የሚሆነው። ሌላው ጊዜ ይቆጥባል። ሶስተኛው ጊዜ ይቆጥባል። ምንም ጥያቄ የለውም፣ ግልጽ ነው። ምክንያቱም ምንም ማጠብ የለም፣ መቀቀል የለም፣ ማገንፈል የለም፣ ምን ማለት የለም። ሱፐር ማርኬት ሄጄ ገዝቼ ልምጣ፣ ፎርሙላ ወተት የለም፣ ምን የለም፣ ምን የለም፣ አለቀ። ልጁ አለቀሰ፣ ወዲያውኑ ራበው፣ ወጣ አድርጎ ማጥባት ነው። ግን ዱቄት ወተት ምናምን ፎርሙላ ወተት ከሆነ የምናጠጣው ህፃን ልጃችንን ምንድነው የምናደርገው? ሲያለቅስ ልጁ ስለሚያስፈልገው ሰዓት ሄደን ማፍላት ይኖርብናል ምናምን፣ ጊዜ ይፈጃል፣ ልጁም ይራባል፣ እኛም extra ጊዜ ያስፈልገናል ማለት ነው። ትርፍ ጊዜ ያስፈልገናል ማለት ነው ለዚህ። ስለዚህ ይሄ በጣም ቀላሉ መንገድ ነው ጡት ማጥባት። ጡት አጥቡ። ጊዜ መቆጠቡ ገንዘብ መቆጠቡ ብቻ አይደለም። ጡት ማታጠባ ሴት የትም ቦታ ልጇን ይዛ በሄደች ቁጥር፣ ሀገር ቤት እንኳን ብዙ ጊዜ ብዙ ቦታ ልጅ ይዞ አይካሄድም። ግን ጡት ማታጠባ ሴት በተንቀሳቀሰች ቁጥር፣ ልጇን ይዛ በተንቀሳቀሰች ቁጥር ኮተት ይዛ ነው የምትዞረው።
ማለት ያው ጡጦ አለ፣ ዱቄት ወተት መያዝ አለባት ምናምን ምናምን መያዝ አለባት ሁሌ። ድንገት ካለቀባትና መግዛት እንኳን ካልቻለች ምናምን ጉድ ፈላ። ጡቷ በፈለገች ጊዜ ወተት ሊመጣ አይችልም። ማታጠባ ከሆነ ስትፈልግ ሊወጣ አይችልም ወተት። ሁሌ ማጥባት መቻል አለባት እና ከረሳች አለቀላት፣ ጉድ ፈላ። ልጁ ተራበ፣ እሷም ችግር ውስጥ ገባች ማለት ነው። ስለዚህ ጡት አጥቡ። ጡት ማጥባት ይሄ ሁሉ ጥቅም አለው ለአንቺ፣ ለእኛ ለሴቶች። ስለዚህ ጡት አጥቡ። ጡት በጣም ማጥባት ጥሩ ነው። ሌላው ከጭንቀትና ድብርት ይከላከላል። ጡት ማጥባት ድብርት፣ ከወሊድ በኋላ የሚከሰት ድብርትና ጭንቀት እንዳይፈጠር ያደርጋል። ይሄ የማያጠቡ ሴቶች በብዛት ይከሰታል ይሄ ነገር። ማታጠባ ሴት ከሆነች ከወሊድ በኋላ ድብርት ይፈጠራል ወይም ጭንቀት ይፈጠራል እና እያጠቡ የሚከሰትበት ጊዜ አለ። ይሄ ድብርት፣ ከዚህ ድብርት ወይም ጭንቀት እንድትላቀቅ love hormone እና prolactin hormone የሚባሉ ሆርሞኖችን እንድታመነጭ ይረዳታል ጡት ማጥባቷ ማለት ነው። በዚህ ምክንያት፣ በእነዚህ ሁለት ሆርሞኖች ምክንያት ደስተኛና ዘና ያለች እና ንቁ እንድትሆን ያደርጋታል። ከጭንቀት እንድትላቀቅ፣ ጭንቀት እንዳይሰማት ይረዳታል ማለት ነው። ጡት ማጥባት ከጭንቀት ይከላከላል፣ ዘና ያደርገናል ማለት ነው። ጡት እናጥባ፣ እባካችሁ አጥቡ። ሌላው ከወሊድ በኋላ የሚከሰት የደም ፍሰትን ይቀንሳል። Normal ደም ፍሰት አለ ከወሊድ በኋላ እስከ 6 ሳምንት ሊቆይ የሚችል። አንዳንድ ሰው ላይ በዛ ይላል፣ አንዳንድ ሰው ላይ አነስ ይላል፣ ይቀንሳል። የምታጠባ ሴት ላይ ይቀንስላታል፣ ይረዳታል ማጥባቷ በራሱ። ማታጠባ ግን ከሆነች ይጨምራል ማለት ነው። እና ጡት አጥቡ፣ ይህ ደማችሁ ቶሎ እንዲቆም ይረዳችኋል። የእውነቴን ነው፣ በጣም ይረዳል። እኔ አይቼዋለሁ። እኔ ጡት ስለማጠባ ብዙ ደም አልነበረኝም። በ normal ወልጃለሁ፣ በኦፕሬሽን ወልጃለሁ። በሁለቱም ኦፕሬሽን ራሱ ይቀንሳል። በ normal መውለድ ግን፣ በ normal ሲወለድ ግን ደም ፍሰቱ ይጨምራል የሚባለው። Normally ግን እኔ በጣም አጠባ ነበረ፣ ቀንሶልኛል። እውነት ነው። እና ይሄ ሁሉ የነገርኳችሁ ስምንት ጥቅሞች በሙሉ የእውነት ጠቃሚ ናቸው። ስለዚህ ጡት ማጥባት እጅግ በጣም አስፈላጊ ነው ለእኛ ለሴቶች፣ ለእናቶች። ሌላው ጡት የምታጠቢ ከሆነ ልጅሽን ሌሊት ላይ በቀላሉ ድምፅ ባሰማ ቁጥር፣ ባለቀሰ ቁጥር፣ ምግብ በፈለገ ቁጥር ህፃኑ ሳብ አድርገሽ በተኛሽበት እዛው ማጥባት ትችያለሽ። ተነስተሽ ማፍላት፣ መቀቀል፣ መበጥበጥ ምንም process አያስፈልገውም እና በቀላሉ ማጥባት ትችያለሽ። ህፃኑ ሌሊት መተኛት እንዳለበት በቀላሉ ይማራል እና ትንሽ ከፍ ሲል ሌሊቱን ሙሉ መተኛት ይለምዳል። ጡት የሚጠቡ ልጆች ቢያንስ ሌሊት ላይ አንዴ ወይ ሁለቴ ነው የሚነቁት ጡት ከማይጠቡ ልጆች። ምክንያቱም ጡጦ ከሆነ ሙቀቱ እኩል ላይሆን ይችላል፣ እስከሚመጣላቸው ጊዜ ስለሚፈጅ ይነቃሉ እና ሌሊት መንቃትን ይለምዳሉ። ለተወሰነ ጊዜ እንደዛ መንቃት ከለመዱ ያንን normal አድርገው ነው የሚሄዱት። ህፃናት ሁሌ የምናደርግላቸውን rhythm ወይም ደግሞ ሂደት ነው የሚከተሉት። ሁሌ እኛ የምናሳያቸውን ሂደት ተከትለው ነው የሚሄዱት እና ሌሊት ለመተኛት፣ ሌሊቱን ሙሉ ጥሩ እንቅልፍ ለመውሰድ የእናት ጡት ወተት በጣም ለህፃናት ይረዳል ማለት ነው። ሌሊቱን በደንብ እንዲተኙ ያደርጋል። ለአንቺም ለእናቲቱ በደንብ ተኝታ እንድታድር፣ ጥሩ እንቅልፍ እንድታገኝ ይረዳታል ማለት ነው። እኔ ሌሊት ላይ ለልጆቼ ምንም ችግር የለብኝም። በደንብ ነው የሚተኙት ልጆቼ። ሌሊት ላይ ይነቃሉ፣ እዛው አጠባቸዋለሁ፣ ሳብ አድርጌ በተኛሁበት መልሼ አስተኛቸዋለሁ። ምንም ችግር የለባቸውም። በደንብ ነው የሚተኙት። እንደውም አሁን ራሴ ራሱን ችሎ ነው የሚተኛው። ይለምዳል። ሌሊት መልመድ፣ ሌሊት በደንብ መተኛት እንዳለባቸውም ይለምዳሉ። እናቲቱ ይቀንስላታል ጭንቀት ወይም ደግሞ ይሄ ጭንቀት ወይም ብዙ ሌሊት እንቅልፍ ማጣቱ ይቀንስላታል። የምታባክነው እንትን አይኖርም ማለት ነው። ጉልበት አይኖርም እንበል ብቻ ብዙ ነገር ያቀልላታል። ህይወቷ ቀለል እንዲል ያደርግላታል። እና ይሄንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ጡት አጥቡ፣ አጥቢ፣ ጡታሽን አጥቢ። ጡት ማጥባት ላንቺም ብዙ ጥቅሞች አሉት፣ ለልጆችም እንደዚሁ። እንደነገርኳችሁ በሌላ ቪዲዮ እኔ በማጥባቴ አሁን 8 ሳምንቴ ነው። ሆዴ already ወደ ቦታው ተመልሷል። ምንም አይነት ምንም አይነት ሆድ የለኝም፣ ቦርጭ የለኝም ማለት ነው። ቦርጭ የለኝም። ማጥባት ብዙ ጥቅሞች አሉት እንደነገርኳችሁ። ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። ከወደዳችሁት like፣ comment፣ share፣ subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። Bye bye፣ ቻው።